ሰበር ዜና፣ የተንቤን ዋሻዎች በጥምር ጦሩ ስር ገቡም። የህወሓት ድብቅና ሚስጥራዊ መኖሪያ ቤቶች ተገኝተዋል። ጁንታው ከመሬት ውስጥ አፈርምሶ ጎጆ ቀልሷል። በዚህ ተራራ ውስጥ የተሰሩ ሚስጥራዊ ቤቶች ድሮን ወይም ጀት አያጠቃቸውም። በባለፈው ዓመት ህወሓት ሰራዊቱን ያደራጀው በተንቤን ዋሻ ነበር። አሁን ህወሓት ነገሩ ሁሉ ያበቃለት ይመስላል። በ2013 ዓ.ም እነ አቦይ ስብሐት የተያዙት በዚህ ዋሻ ነው። እነ አቦይ ፀሐዬ፣ እነ ስዩም መስፍን የተገደሉትም በዚህ ዋሻ ነው። አሁን ህወሓት ነገር ከብዶታል። ተንቤንን በከፊል አጥቷል። ቆላ ተንቤን ጥምር ኃይሉ ተቆጣጥሮታል። በሽራሮ የመጣው ኃይል ወደ አክሱም እየገሰገሰ ነው። አዲግራት ተከባለች። ህወሓት አክሱም ላይ ምሽግ እየቆፈረ ነው። በመቀሌ ተሽከርካሪዎችና ቢሮዎች UN የሚል ስያሜ እየተሰጣቸው ነው። የተመድ መጋዘን ተሽከርካሪ መንካት ስለማይቻል ህወሓት ተመድን የመደበኛ ዋሻ አድርጎታል። ተመድም ግን ህወሓትን ተቀይሞታል። ህወሓት ከተመድ ነዳጅ ሰርቋል። የህወሓት ሌብነት ለተመድም አልተዋጥለትም። አሁን ከመሸ አየር ወለድ ከመቀሌ 47 ኪሎ ሜትር ገዳማ የምትርቀዋን ውቅሮ ከተማን በከፊል መቆጣጠሩ እየተነገረ ይገኛል። ከትላንትና ጀምሮ በተደረገው የአየር ድብደባ በአካባቢው የሚገኙ ሁለት የህወሓት ትላልቅ ምሽጎችን ከጥቅም ውጭ በማድረግ በአሁኑ ሰዓት ስፔሻል ኮማንዶዎች ወደ ውቅሮ መግባት መጀመራቸውን ለማወቅ ተችሏል። እንደ ሳተናው የመረጃ ምንጭ ከሆነ ትግራይ 30% በጥምር ጦሩ ቁጥጥር ስር ገብቷል። ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። አዲሱ ስርዓተ ትምህርት በአዲስ አበባ የኦነግ ሰነድ መስሏል። የስነ ጥበብ መጽሐፍ በላይ ዘለቀን ኦሮሞ ነው ይላል። በላይ ዘለቀ ላቀውን የቂልጡ የልጅ ልጅ ነው ይልና በላይ ዘለቀ የኦሮሞ አርበኛ ነው ይላል። የአራተኛ ክፍል ሂሳብ ትምህርት ደግሞ የግዕዝ ቁጥሮች የግሪክ ናቸው ይላል። በላይ ዘለቀን ኦሮሞ፣ የግዕዝ ቁጥርን የግሪክ ያደረገ ስርዓተ ትምህርት በያዝነው ዓመት ይጀምራል። የአዲስ አበባ መጽሐፍት የኦነግ ሰነድ መስሏል። ኦነግ በምስራቅ ወለጋም በአንገር ጉትን ዛሬም በንጹሃን ላይ ጥቃት ከፍቷል። ኦነግ ጥቃቱን የከፈተው በንጹሃን አማራዎች ላይ ሲሆን ኦነግ ንጹሃን አማራዎችን እየገደለም ፋኖን ገጥሜያለሁ እያለ ነው። የፌዴራል ኃይል ወደ ወለጋ እንዲገባም የፓርላማ አባሉ አቶ ክርስቲያን ታደለም ጥሪ አቅርቧል። በወለጋ መብራት ኔትወርክ ተዘግቷል። ይህ በመሆኑም በወለጋ እየደረሰ ያለውን ጥቃት እንኳን ለማጋለጥ አስቸጋሪ ሆኗል። አምነስቲ ኢንተርናሽናል ወለጋ አሁንም የዘር ጭፍጨፋው ያልቆመበት አካባቢ ነው ብሎታል። በአካባቢው ነፃና ገለልተኛም የጸጥታ ኃይል እንዲሰማራም ጥሪ አቅርቧል። ባለፈው በወለጋ አማራዎች ሲጨፈጨፉም አንድም ወንጀለኛ ወደ ሕግ አልቀረበም። ኦነግን ማጥፋት የተሳነው አገዛዙም የወሎ ተጓዦች ወደ አዲስ አበባ አትገቡም ተብለው ሲሰቃዩ ሰንብተዋል። የወልዲያ የመንግስት ኮሚኒኬሽን አሳምነው ብሎ ጽፎ መልሶ አጠፋው። በአሳምነው ብልጽግና ይደነግጣል። አሳምነው ግን የትውልዱም በተለይም የፋኖና የአማራ ልዩ ኃይል የወኔ መነሻ ነው። ታዲያ የወልዲያ ወጣት የአሳምነው ልጆች አንሸሽም፣ ከጥምር ኃይላችን ጎን እንቆማለን እያሉ እየዘመሩም ደጀንነታቸውን በተግባር ያሳያሉ። ይህንን የተመለከተው የወልዲያ ኮሚኒኬሽንም የአሳምነው ልጆች ብሎ ጽፎ ነበር። ወዲያው ግን የጀነራል አሳምነውን ስም አጥፍቶታል። ለጀነራል አሳምነው በላሊበላ ሐውልት ለማቆም ተሞክሮም ብልጽግና ሳይፈቅድ ቀርቷል። አሳምነው እኔም ፋኖ ነኝ በሚል ንግግሩም ይታወቃል። አማራ ተከቧል እንደራጅ ሲልም ይህ ሁሉ ጣጣ ከመምጣቱ በፊት ቀስቅሶ ነበር። ዛሬ በወልዲያ ግንባር የህወሓትን Army 41 የሚመራው ጀነራል አብርሃ ተስፋዬ ጀነራል አሳምነውን በእጅጉ ይፈራው ነበር። በዚያም ለአቶ መለስ ዜናዊ ተናግሮ ጀነራል አሳምነው ከመከላከያው እንዲባረር በኋላም እንዲታሰር አድርጓል።
ጀነራል ተፈራ ማሞ ፋኖን እንዲያስተባብር ተጠየቀም። ጀነራል ተፈራ በተበሳበሰ ስርዓት ውስጥ አልገባም። ነገር ግን ሀገርና ሕዝብ ሲወረር ዳር አልቀመጥም ብሎ ነበር። ነገር ግን ጀነራል ተፈራም እስካሁን ወደ ግንባር ወይም ወደ ማስተባበር አልመጡም። በመሆኑም ፋኖን በአንድ እዝ አድርገው ህዝቡን አስተባብረው እንዲያደራጁ ከበርካቶች ጥያቄ እየተነሳላቸው ይገኛል። ጀነራል ተፈራ ግን ለማስተባበር እነዘመነ ካሴና እነ ማስረሻ ሰጤም አቅም ስላላቸው ያስፈልጉናል ማለታቸውም ይታወሳል። የእስክንድር መጥፋት ቸል መባሉ ብዙዎችን አሳዝኗል። እስክንድር የት ነው የሚለው ጥያቄ እስካሁን ምላሽ አላገኘም። እስክንድር ታፍኗል የሚሉ በርካቶች ሲሆኑ ባልደራስ ግን አልታፈንም፣ ቤቱ ነው እያለ ነው። አንዳንድ የገዢው መንግስት ልሳኖች ደግሞ እስክንድር ጎጃም ዘልቆም ከአርበኛ ዘመነ ካሴ ጋር ተቀላቅሏል እያሉ ነው። በዚህም ተባለ በዚያም የእስክንድር መጥፋት ቸል መባሉ ብዙዎችን አሳዝኗል። በእስክንድር መጥፋት ዙሪያም ፖሊስም ስላልተጠየቀ መረጃ አልሰጠም። ፋኖና የአማራ ልዩ ኃይል ወደ ትግራይ ክልል እንዳይገቡ ጥምር ኃይሉ አሳውቋል። ፋኖ ወደ ትግራይ ክልል አይገባም፣ ፋኖ በትግራይ ክልል ጉዳይ የለውም ተብሏል። ህወሓት ግን በውሸት ፋኖና ልዩ ኃይል ወደ ሽሬ ገብቷል እያለ ነው። ፋኖ በየትኛውም ክልል ለውጊያ መግባት የለበትም ተብሏል። ፋኖን እንደ ወራሪ ለማሳየት ህወሓትና ኦነግ ከአማራ ክልሎች ፋኖ ገብቷል እያሉ ነው። ፋኖ ከክልሉ አይወጣምም ተብሏል። የአማራ ልዩ ኃይል ወደ ትግራይ ክልል አይገባም ተብሏል። ወደ ትግራይ ክልል የሚገባው መከላከያ ብቻ እንደሆነም ተረጋግጧል። የአማራ ክልል የትግራይን ክልል የመውረር ፍላጎት የለውም። ህወሓት ግን የአማራ ክልልን እስከ ወልዲያ ድረስ አሁንም ወሮም በጎብዬ በኩል ኃይሉን እያጠናከረ ይገኛል። ፋሲል ከነማ ወደ ቀጣይ የአፍሪካ ኮንፌዴሬሽን ዙር አለፈም። በአፍሪካ ኮንፌዴሬሽን ዋንጫ ቅድመ ማጣሪያ ኢትዮጵያን የወከለው ፋሲል ከነማ ወደ ቀጣዩ ዙር አልፏል። ዛሬ መስከረም 6 2015 ዓ.ም በታንዛኒያ አምዛ ኮምፕሌክስ ስታዲየም የብሩንዲውን ብሩማምሩም የገጠመው ፋሲል ከነማ 1-0 አሸንፏል። ከሳምንት በፊት በባህር ዳር ዓለም አቀፍ ስታዲየም 3-0 አሸንፎ ስለነበር በደርሶ መልስ ድምር ውጤት 3-1 አሸንፎ ወደ ቀጣይ ዙር ማለፉን አረጋግጧል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።